ስሜ መምህር ተስፋ ይባላል። የልባዊ የስነ ልቦናና ማህበራዊ ድጋፍ አገልግሎት መስራችና እንዲሁም ዋና ስራ አስኪያጅ ነኝ። በሙያዬ የስነ ልቦና ባለሙያ ነኝ። ይቅርታን አለመጠየቅ ምንድን ነው ማለት፣ አንዳንድ ጊዜ ሰዎች በሆነ ጉዳይ ላይ አጥፍተው ባጠፉት ነገር ላይ ይቅርታ መጠየቅ ሲገባቸው እነሱ አጥፊ መሆናቸው እየታወቀ፣ አጥፊ መሆናቸውንም እያወቁ ይቅርታ አይጠይቁም ሰዎች። አንዳንድ ጊዜ ከዛ ጀርባ ያለው ነገር ምንድን ነው የሚለውን ነገር ለማያውቅ ሰው ድርቅና ሊመስል ይችላል። ወይም ደግሞ ከሰውየው ጋር በቀጥታ፣ ከሰውየው personality ጋር በቀጥታ ያገናኘዋል። ነገሮችን በዛ መንገድ ብቻ ማየት አለብን ብዬ አላምንም። አንድ ሰው ይቅርታ የማይጠይቅበት ምክንያት ለጊዜው በጣም ሊያናድድ ይችላል። ምንድን ነው ይሄ ሰው ምን አይነት ነገር ውስጥ ሆኖ ነው የሚል ጥያቄ እንትን ሊያደርግ ይችላል። ግን በሰውየው ቦታ ላይ ሆነን እኛ ተበድለናል አይደል? እንደተበደለ ሰው ነገሩን ማየት ብቻ ሳይሆን በአጠፋው ሰው ቦታ ላይ ሆነን ወይ ደግሞ ይቅርታ እንዲያስጠይቅ የሚያደርገው ነገር በጣም ከባድ ሆኖም የሰውየውን ሁኔታ መረዳት የመጀመሪያው ትልቅ ነገር፣ ትልቅ ጉዳይ ነው። በሰውየው ጫማ ነገሮችን ለማየት መሞከር በጣም ከባድ ነው። አርገው ብንባልም የማይመስል ነገር ነው። የማይመስል ምክርም ይመስላል ነገሩን ስናየው። እንዴት እኔ ተጎድቼ፣ እኔ የጉዳዩ ተጠቂ ሆኜ እንዴት ይቅርታ የሚያደርገውን ሰው ሁኔታ ተመልከትልኝ ብሎ ማሰብ በጣም ሊከብድ ይችላል። ግን አንዳንድ ጊዜ የ personality disorder ችግር ሊኖር ይችላል። የ childhood trauma ሊኖር ይችላል። ማለት ወይም ደግሞ በልጅነት ጊዜ ያሳለፏቸው የህይወት መንገዶች ለዛ ነገር ምቹ ላይሆን ይችላል። ይቅርታን መጠየቅ ወይም ደግሞ ይቅርታ ጠይቆ ማደግ በራሱ ራሱን የቻለ training ነው ወይም ደግሞ ስልጡን የሆነ መንገድ ነው። ይቅርታን መጠየቅ በራሱ እንዴት ነው? በውጩ ዓለም አንድ ሰው ትከሻሽን ቢገፋሽ ወይ ደግሞ የሆነ ነገር እግርሽን ቢረግጥሽ፣ የሆነ ነገር ቢያደርግ በጣም ብዙ አይነት excuse ሊጠይቅ ይችላል። አሁን በእኛ አሁን ባለው ሁኔታ ግን መንገድ ላይ እየሄድሽ ለምሳሌ የሆነ ሰው ቢገፋሽ አስተውለሽው ከሆነ ይቅርታ አይጠይቅሽም። ዞሮ ዝም ብሎ አልፎሽ ነው የሚሄደው ሰው። ያ እንትን ነው ማለት ይቅርታን train የመደረግና ያለመደረግ ጉዳይ አንዱ እሱ ነው። ሁለተኛ በጉዳዩ ላይ ይቅርታን በመጠየቅ ሁኔታ ላይ ምንም አይነት awareness የሌለው ሰው አለ። ይቅርታ በመጠየቄ ውስጥ ይቅርታ የተጠየቀው ሰው በጣም ከፍተኛ የሆነ የስሜት መረጋጋት ይፈጥርለታል። በውስጡ ቂም ወይም ደግሞ ሌሎች አይነት ነገሮችን በውስጡ እንዳይ፣ ምክንያቱም resource ነው። በቃ አይምሯችን የ subconscious mind ኣችን ውስጥ የምናስቀምጣቸው ነገሮች በሙሉ resource ኦች ናቸው። ያ ዛሬ አድጎ ነገ ከነገ ወዲያ አድጎ በጣም ትልቅ የሆነ የማህበራዊ ቀውስ ሊፈጥር ይችላል። Personality ችግር ሊፈጥር ይችላል። ስለዚህ የዛን ሰውም ሁኔታ መረዳት ያስፈልጋል። ስለዚህ awareness ኡ ኖሮን የዛኛውን ሰው ወይም ደግሞ ይቅርታ ሊጠየቅለት የሚገባውንም ሰው ደግሞ ማሰብ እጅግ በጣም አስፈላጊ ነው ማለት ነው። እና አንድ ሰው ይቅርታ በመጠየቄ የበታችነት ስሜት የሚሰማኝ ከሆነ የ resilience የማድረግ፣ አንድ ነገር resilience ማድረግ ማለት ምን ማለት ነው? አጥፍቻለሁኝ፣ ያጠፋው ጥፋት በደል ነው፣ ጥፋት ነው፣ ይቅር በለኝ ብሎ በመጠየቅ ውስጥ ጤና ነው የምናገኘው፣ የምናተርፈው። አንድ ሰው ይቅርታ ባለመጠየቃችን ከሰብዕና ወይም ደግሞ ሰው ከተፈጠረበት ወይም ደግሞ ሰው ብለን ከምናምነው ይሄ ማንነት ያፈነገጠ እሳቤ ነው። ምክንያቱም እኛ ዛሬ ይቅርታ ባንል አይምሯችን ሁልጊዜ ያን ጥያቄ መጠየቁ አይቀርም። ይጠይቃል። ለዛ ጥያቄ ግን መልስ ያገኛል። ትክክል አለመሆኑን ይናገራል። ያድበሰበስ ነው ማለት ነው። ከ moral፣ ከ ethics፣ ከምናምን ነገሮችም ውጪ በተቻለ መጠን ለዛ ነገር አይምሯችን ጥያቄ ይጠይቃል። ለዛ ጥያቄ ደግሞ ሁልጊዜ መልስ ያገኛል። ይቅርታን አለመጠየቅ ህመም የሚሆንባቸው ደረጃዎች አሉ። ህመም የሚሆንበት መንገድና የሚገለጥበት manifestation አለ። Manifestation የምንለው የሚገለጥበት መንገድ ማለት ነው። ህመሙ የሚገለጥበትን መንገድ አይተን ነው symptoms የምንላቸው ማለት ነው። መገለጫ ምክንያቶች አሉ። ከነዛ መገለጫ ምክንያቶች መካከል አንደኛው over depressed ሊሆን ይችላል። ማለት እንዴት ነው? አንዱ ከአንዱ ጋር የተገናኘ ነው። ለምሳሌ depression ስንል depression በራሱ ብቻውን የቆመ ነገር አይደለም። በዙሪያው ለሰዎች ይቅርታ ባለመጠየቅ ውስጥ የከባድ የሆነ ጥያቄ በአይምሯችን ውስጥ ካለ፣ ስለዚህ ያንን ጥያቄ በትክክል ማንመለስበት ሁኔታ ውስጥ ካለ ወደ depression ሊያመራን ይችላል። የ anxiety የምንለውም ከዛ ጋር ሊገናኝ ይችላል። የመበሳጨት ስሜት ሊኖር ይችላል። Express የምናደርግበት፣ manifest የሚያደርግበት መንገድ ማለት ነው። ስለዚህ ያውም ለሌሎቹ psychological problems እንደ አንድ መነሻ ምክንያትም ሊሆን ይችላል።